ስለ ወይራ ዘይት ምን ያክል ያውቃሉ? ጤናማና ረጅም እድሜ መኖር ይፈልጋሉ? የወይራ ዘይት አስገራሚ ጥቅሞችንስ ያውቃሉ? ታውቃላችሁ? የወይራ ዘይት የልብን ጤና በመጠበቅ ረገድ 40% የሚደርስ ጥቅሞች እንዳሉት የሳይንስ ጥናቶች ያሳያሉ። ሰላም ጤና ይስጥልኝ ውድና የተከበራችሁ የጽጌ ማዕድ ቤተሰቦች እንዴት ከረማችሁ? ዛሬ ደግሞ ለየት ባለ መልኩ ስለ ወይራ ዘይት ጥቅሞች ትንሽ ልላችሁ መጥቻለሁ ማለት ነው። እንግዲህ እንደምታውቁኝ ምግብ በማብሰል ነበር የምታወቀው። ዛሬ ደግሞ ለምግብ ማብሰያነት ከምንጠቀምባቸው አንዱ ግብአት የወይራ ዘይት ነው ማለት ነው። ስለዚህ የወይራ ዘይት ጠቀሜታዎቹ ምንድን ናቸው የሚለውን እናያለን። አንደኛ ለጤና የሚሰጠን ጠቀሜታ ምንድን ነው? ሁለተኛ ለውበት የሚሰጠን ጠቀሜታ ምንድን ነው? ሶስተኛ ደግሞ አጠቃቀሞቹ እንዴት ናቸው? ምንድን ናቸው? አራተኛ ደግሞ ጉዳቶቹስ ምንድን ናቸው? እንዴት ብንጠቀም ነው መልካም የሚሆነው? እንዴት ባንጠቀም ደግሞ ጉዳት ሊኖረው ይችላል የሚለውን እናያለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። Like እያደረጋችሁ ነባር ከሆናችሁ፣ አዳዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁኝ። አሁን ወደ ጠቀሜታዎቹ እንገባለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። እንግዲህ በመጀመሪያ የምናገኘው ለጤና የሚሰጡን ጠቀሜታዎች ምንድን ናቸው የሚለውን እናያለን ማለት ነው። የወይራ ዘይት በተለይ ደግሞ extra oil ለጤና በጣም ጠቃሚ ነው። በውስጡ በብዛት የሚገኘው monounsaturated fat፣ ያው ትንሽ ሳነብ እንትን ስለሚለኝ ነው፣ ጽፍላችኋለሁ ፊት ለፊት፣ እና ጠንካራ የሆኑ antioxidant ኦች ለጤናማ ሕይወት ወሳኝ ናቸው። የልብ ጤና መጥፎ ኮሌስትሮል LDL በመቀነስና ጥሩ ኮሌስትሮል HDL በመጨመር የልብ በሽታን ተጋላጭነት በእጅጉ ይቀንሳል ማለት ነው። የሰውነት መቆጣትን ይዋጋል። በውስጡ ባለው የ oleocanthal የተባለው ንጥረ ነገር ምክንያት ስር የሰደደ የሰውነት መቆጣትን ይከላከላል። ይህ ደግሞ እንደ ስኳር በሽታ እና arthritis ያሉ በሽታዎችን ለመከላከል ይረዳል። ለአንጎል ጤና የወይራ ዘይት አስትሮል መመገብ የአንጎልን ተግባር እንደሚያሻሽልና የአልዛይመር በሽታን ለመከላከል እንደሚረዳ ጥናቶች ያሳያሉ። ለካንሰር መከላከያ በውስጡ ያሉት antioxidant ኦች ሌሎች ከጉዳት በመጠበቅ አንዳንድ የካንሰር አይነቶችን የመጋለጥ እድልን ይቀንሳል ማለት ነው። ይህን ይመስላል። በሁለተኛ ደረጃ ደግሞ የምናገኘው ለውበት ነው። ለውበት የሚሰጠን ጠቀሜታ እንዴት ነው የሚለው እናያለን ማለት ነው። ለውበት የሚሰጠን ጠቀሜታዎች ምንድን ናቸው? ከምግብነት በተጨማሪ የወይራ ዘይት ለቆዳና ለፀጉር ተፈጥሯዊ የውበት መጠበቂያ ነው። ለቆዳ፣ ለደረቅ ቆዳ ተፈጥሯዊ እርጥበት እንዲይዝና እንዲሁም ደግሞ ቆዳ ለስላሳና አንጸባራቂ ያደርገዋል ማለት ነው። በተጨማሪም በውስጡ ያለው ቫይታሚን ኢ ቆዳን ከእርጅና ምልክቶች እንዲከላከል ይረዳል። ለፀጉር የወይራ ዘይትን ለፀጉር ማስክነትን መጠቀም ፀጉርን ለስላሳና ጠንካራ ያደርገዋል። ፀጉር እንዳይሰባበርና የጭንቅላት ቆዳ ድርቀትን እንዲከላከል ይረዳል ማለት ነው። ስለዚህ ፀጉራችሁን ተቀብታችሁ ማሳጅ ብታደርጉት ለውበቱም፣ ለአንጸባራቂነቱም እንዲሁም ደግሞ ለጠንካራነቱም የወይራ ዘይት በጣም ጠቀሜታ አለው ማለት ነው። ሌላው ደግሞ አጠቃቀሙን እንይ እስኪ። አጠቃቀሙ ውስጥ ደግሞ ምንድነው እሱ የሚለው? በምግብ ማብሰያ፣ ለሰላጣ፣ ለተለያዩ ጥብሳ ጥብስም ይሆናል። እንዲሁም ደግሞ ለአትክልት፣ ለሰላጣ ነገሮች የበለጠ ተመራጭ ነው። ለጥብስ፣ ለሾርባና ለተለያዩ ምግቦች ማጣፈጭነት በሰፊው ይውላል ማለት ነው። ቀዝቃዛ ሲሆን ለሰላጣና ለዳቦ፣ ዳቦ ላይም መጠቀም ይቻላል። በመጠቀም ተመራጭነት አለው ማለት ነው። እና በኮስሞቲክስ ደረጃ ደግሞ ሲታይ ለተለያዩ የቆዳና የፀጉር ማስኮች እንዲሁም ለሰውነት ማሳጅነት ያገለግላል ማለት ነው። ይህ ማለት ምን ማለት ነው? አሁን ለምሳሌ ለፊታችን ሊሆን ይችላል፣ ለእጃችን፣ ለእግራችን ቆዳ የወይራ ዘይትን ብንጠቀም፣ ማሳጅ ብናደርገው ሰውነታችንን በጣም ጠቀሜታ አለው ለቆዳችን፣ ለቆዳ ውበታችን ማለት ነው። ስለዚህ እንዲሁም ደግሞ ለፀጉራችንም ፀጉራችንን ማሳጅ ብናደርገው በጣም ፀጉራችን አንጸባራቂ፣ ለስላሳ፣ ቆንጆ ያደርግልናል ማለት ነው። ስለዚህ በዚህ መልኩ ብንጠቀማቸው በጣም ተመራጭ ናቸው ማለት ነው። ሌላው ደግሞ አራተኛ ላይ የምናየው ጉዳቶቹን ነው። ጉዳቶቹ እንዴት ነው፣ እንዴት ብንጠቀም ነው ጉዳት የሚያመጣው የሚለው እናያለን ማለት ነው። ምንም እንኳን የወይራ ዘይት ለጤና በጣም ጠቃሚ ቢሆንም ከመጠን በላይ መጠጣት ወይንም ከመጠን በላይ መጠቀም ጉዳቶችን ሊያስከትል ይችላል። ከፍተኛ የካሎሪ ይዘት፣ የወይራ ዘይት በውስጡ ብዙ ካሎሪ ስላለው ከመጠን በላይ መውሰድ ክብደት መጨመር ሊያስከትል ይችላል ማለት ነው። ክብደት መጨመር ራሱን የቻለ ሌላ ጉዳት፣ የጤና ጉዳት ስላለው ማለት ነው። ክብደትን እንድንጨምር ያደርጋል ከመጠን ያለፈ አጠቃቀም ከተጠቀምን ማለት ነው። ስለዚህ በጤናማ መልኩ ለመጠቀም ደግሞ ጥቂት መጠን መለካትና መጠነኛ የሆነውን ብቻ ለክተን መጠቀም ያስፈልገናል። ሌላው የማብሰያ ገደብ ሊኖረው ይገባል። ለምግብነት ወይንም እሳት ላይ ዘይትን በእሳት ላይ ስንጠቀመው ገደብ ሊኖረው ይገባል። ማለትም ረጅም ሰዓት በጣም እንትን ልንለው አይገባም፣ ልናሞቀው አይገባም። ከፍተኛ ሙቀት፣ በአጠቃላይ ከፍተኛ ሙቀት አያስፈልገውም ማለት ነው። ከፍተኛ ሙቀት ማብሰያ ተስማሚ አይደለም። የወይራ ዘይት በአጠቃላይ በከፍተኛ ሙቀት አይሰራም ማለት ነው። ወይንም በከፍተኛ ሙቀት የወይራ ዘይት የሚገባባቸው ምግቦች አይሰሩም። ከፍተኛ ሙቀት ላይ ሲደርስ ጠቃሚ የሆኑ ንጥረ ነገሮችን ስለሚበላሹና ወደ ጎጂ ውህዶች ስለሚቀየሩ ይሄ ተፈጥሯዊ oil ኡን አናገኘውም ማለት ነው። ስለዚህ በከፍተኛ ሙቀት መብሰል የለባቸውም። በከፍተኛ ሙቀት ሊበስሉ የሚገባቸው ምግቦች ደግሞ በሌሎች ዘይቶች፣ በሌላ ዘይት መጠቀም እንጂ የሚያስፈልገው በወይራ ዘይት መጠቀም አያስፈልግም ማለት ነው። ስለዚህ ከፍተኛ ሙቀት የማያስፈልጋቸውን ምግቦች ላይ ብቻ ብንጠቀም ተመራጭ ነው ማለት ነው። ከፍተኛ ሙቀት የሚያስፈልጋቸውን ምግቦች ስናበስል ግን የወይራ ዘይት ባንጠቀም ይመረጣል ማለት ነው። ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። Like፣ subscribe ያደረጋችሁ ቤተሰብ ሁኑ። እስካሁንም ቆይታዬን እንደወደዳችሁ ተስፋ አደርጋለሁ ማለት ነው። ሳምንት በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።